ሁሉ ነገር አልቋል።
በእኔ በኩል ጨርሻለሁ። እንሂድ ባላችሁት ሰዓት ላይ መሄድ ነው።
ሄዶ መሬቱን በቃ መረከብ ነው እንጂ ያው የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ለመቄዶንያ የተሰጠውን 20 ሄክታር መሬት ከአቶ ዮሴፍ አሰፋ ለመቄዶንያ አረጋግጦታል።
ትክክለኛ መምህርነቱን የሚገልጽበት።
Keyboardist ሙዚቀኛ ከስዊድን ነኝ።
ኦ ትንሱ ወይዬ ምን ምናምን ይላል እዚህ ጋር ትተዋወቃላችሁ?
ታውቋል። መሳፍንት ቤት የነበረ ልጅ።
ኦ ነው እንዴ?
መሳፍንት ቤት።
አዎ።
መሳፍንት ቤት 5 ዓመት የተጫወትኩ ልጅ ነኝ።
አዎ፣ ስዊድን ከሄድክ ቆየህ እንዴ?
አዎ፣ 5 ዓመት እንዴ፣ ሁሉም ሙዚቀኞች ነው የማጅባቸው።
ለምን የበናታችሁ አንዴ ያው እንግዲህ እኔም ስመጣ ታጅበኝ ከችላለሁ። ስዊድን እንዴት ነው? ብዙ ኢትዮጵያውያኖች አሉ።
እና ያለው ሂደት በጣም የህዝቡ ርብርብ ደስ ይላል። ካሰብነው በላይ 300,000 ብር ያለው ሂደት በጣም የህዝቡ ርብርብ ደስ ይላል። ካሰብነው በላይ 300,000 ብር ገብቷል አሁን እስካሁን።
ማለት ገና ይቀጥላል።
አዎ፣ እኛ አሁን የእኛ ሀሳብ እስከ 1 ሚሊዮን ለመድረስ ነው ሀሳባችን እና ምናልባት እናንተ ይህንን ለስዊድን ሞራል እንድትሆኑን።
Okay፣ በጣም እንግዲህ ስዊድን ሆናችሁ ይህን ፕሮግራም ለምትመለከቱ እነ ምናሌ የጀመሩት እነ ፀሐዬ የጀመሩት challenge አለ። እሱን በመቀላቀል ከስዊድን በትንሹ በዚች 2-3 ቀን ውስጥ 1 ሚሊዮን ብር እንጠብቃለን።
አዎ፣ እናሳካዋለን፣ እናሳካዋለን።
አይ ይሳካል፣ ይሳካል። ምናለዬ በጣም thank you። ትንሱም በጣም አመስግነዋል። ፀሐዬንም አመስግንልን። በቃ እንደገና እንደዋወላለን፣ ተስፋ እናደርጋለን ስልካችሁን።
በደንብ።
በጣም thank you፣ ኑርልኝ፣ እግዚአብሔር ያክብራችሁ።
እግዚአብሔር ይስጥልን። እናንተም ኑሩልን። በርታ ሰይፉ።
እሺ።
በጣም ጥሩ ነገር ነው እየሰራ ያለው። እግዚአብሔር ይጨመርበት።
እሺ፣ ምናይ እሺ፣ አሜን አሜን። እግዚአብሔር ይጨመርበት። Bye bye። ለዚህ ጥሩ ወሬ የሚሆን ማጀቢያ ምን አለ?
እነዚህ ልጆች እስከ 7 አይወጡም።
አዎ፣ sound track እዚህ ጋር ቆማችሁ እንደውም
ሲመጣ ሲመጣ አዎ።
እስከ መጨረሻዋ ቀን ድረስ ምን አሰበች?
የሆነ ነገር አስበዋል።
የተደበቀ ዘፈን አላቸው።
አላቸው፣ ውስጣቸው የሚቀር አላቸው።
በቲክቶክ ላይ እንግዲህ በደንብ ይታወቃሉ።
በደንብ።
እኔ በነገራችን ላይ ቲክቶክ ላይ ደስ በቃ ለዚህ ብንጠቀምበት እኮ በቃ የሆነ ሲል አይተህ ወይኔ ፈገግት ምናምን ነው እንጂ።
ቲክቶክን
እዛ እንደ የተከማቹት።
ፈረንሳይ ቀጨኔ ምናምን እኮ በጣም አሉ።
ስለዚህ ዘፋኝ ልጅ መውለድ ለሚፈልግ ቀጨኔ ሞክር።
እዛ ሂዱ።
ዝም ብለን ነው ሌላ ሰፈር ላይ አምስተኛውን እዛ ልውለድ እንዴ?
ይሻላል።
አምስተኛው ድምፃዊ እንዲሆን።
ድምፃዊ እንዲሆን።
ተከራይ እዛ።
ማይክራፎን ስጪው እስኪ ለኤቢዲ።
እኔና ሰይፉ አንድ ሰፈር ልደታ።
ያውልህ እኮ እዛ
አለ እንዴ?
ልደታን ያላችሁ በጣም ደስ ይላል። ምን ደግሞ ጣመንና አትንገሩ፣ ዝም ብለህ surprise ያርጉ። እኔ መቁጠር ብቻ ነው ስራዬ። ጨርሳችኋል? ተግባብታችኋል? 3 2 1።
ከደም ስር ተሳስሮ ቀለምሽ እስኪሆን ቀለሜ ታትመሻልና ልቤ ላይ ልጥራሽ ደጋግሜ ማናለን እምዬን እያለ ስምሽን የማይጠራ ናፍቆት በልቡ ላይ በርክቶ ቤቱን እየሰራ የዓመታት ርቀት መዘመን ትውልድን የማይገድበው ዘምረው ያልደረሱበት ኃላፊ ቃሉን ደምድመው የአዳም ዘር ሰውኛ ባሪው ሰቡ ከእምዬ ዓለም መመኪያዬ እናት ኢትዮጵያዬ ኢትዮጵያዬ እምዬ እናት ዓለም መመኪያዬ እምዬ እናት ዓለም መመኪያዬ እናት ኢትዮጵያዬ።
በኢየሱስ ስም።
አልተቻሉም።
ኧረ
ዛሬ ታድራላችሁ።
ለቤተሰብ ንገሩ፣ ለቤት ንገሩ።
ልብስ ምናምን ይላኩላችሁ። ዛሬም ብቻ ሳይሆን እስከ ሮብ እዚህ ናቸው። እንደዛ አይሻልም? አዎ፣ በጣም እንዴ ለእንቁ ዜማዎች በጣም በጣም እዚሁ ናችሁ። ከመልእክቶች በኋላ እንመለሳለን። በእናታችሁ ሞቅ አድርጋችሁ እንዳይሄዱ አብሮ ያመሻል። ስለዚህ ጠብቁን። Thank you፣ በጣም አሪፍ ነው። አዎ።
እውነትም እንቁ ዜማ።
እንቁ ዜማዎች።
አስፈቅዶላችኋል እንዳትሄዱ።
የዘፈን ምርጫቸው አሁን ዘፈን ስርስር አድርጎ የሚገባ ከዜማው ጋራ
Text ኡ የሚገርም ነው።
በጣም እውነት እውነት።
በእርግጠኝነት በእውነት አምስቱንም ልጆች ትልቅ ቦታ እንደሚደርሱ እርግጠኛ ነኝ። የሚናበቡበት ሂደት ይሄ በ team የምትሰራው ነገር ያወራርሳል። አሪፍ ነገር ነው። በቃ ልጆች እንዲህ ሲናበቡ ነው አሪፍ ነገር የሚመጣው።
ዝም ብዬ ሳስብ ዝም ብዬ ሳስብ
Destiny's Child በሉ።
ዝም ብዬ ሳስብ የመቄዶንያ ህንፃና የእነሱ አልበም አንድ ላይ የሚያልቅ ይመስለኛል።
እሰይ እንደው እግዚአብሔር ያድርገው። በእውነት በእውነት።
አጠና ሰይፎ ጥናቱን አድርጎ ነው።
ወዲያውኑ ይገባል።
እስካሁን እስኪ አልገባም ብለህ ነው፣ ግን ትንሱ ባለው መሰረት 500 ይገባል ብለዋል።
አልገባም።
እናንተ ከተባበራችሁ 500ን ቀላል አድርገን እናስገባታለን። ስለዚህ እባካችሁ እንተባበር አይደል ሰይፍሻ?
8131ም የኢትዮጵያ መስመራችን ነው፣ አጭር የስልክ መስመራችን፣ በዛ መደወል ይቻላል።
አዎ፣ ያው እንግዲህ ያለነው ሰሚት 72 ነው። ዴኮ ሪል ስቴት ላይ ነው። ዴኮ ሪል ስቴት አራተኛ ፎቅ ላይ የሰይፉ on EBS ሰይፉ Show YouTube channel ስቱዲዮ ውስጥ ነው ያለነው። የተለያዩ ፕሮግራሞች አሉ። ዓላማና ግባችን አንድ ነው። መቄዶንያ ለሚያስገነባቸው ሁለት ፎቆች የ finishing material ግንባታ የሚውል የተለያዩ እገዛዎችን እየጠበቅን ነው። የሚመጣው ሀሳብ በጣም ደስ ይላል። Wow! ስለ ደግነታቸው በእናታችሁ እንደው በጣም
ጨዋታዎቻችንም አሉ። ጎን ለጎን አዳዲስ መረጃዎችም አይቀሩባችሁም፣ እናቀብላችኋለን። የስልክ ጥሪዎችም እየተቀበልን ነው። Vibrate።
Vibrate, vibrate።
Vibrate።
Hello፣ ጤና ይስጥልኝ። አለ ይመስገን አምላክ ነኝ። አዎ አለ ይመስገን አምላክ። ማን ልበል እርስዎን? አዎ ብዙ አዎ ትንሽ ነገር ወረር አድርጌ ያለው ስንት ነው ያሉት? 30,000። ዝም ብላችሁ ለዮሴፍ አጨብጭቡ፣ ለዮሴፍ አጨብጭቡ። አዎ ዮሴፍ፣ ኑሮህ አዲስ አበባ ነው ወይስ ቤንሻንጉል ነው?
እኔ ተወልጄ ያደጉት ቤንሻንጉል ጉሙዝ ነው። አሁን ከቅርብ ዓመታት ነው፣ 3 ዓመት ይሆናል አዲስ አበባ ከመጣሁ።
በጣም መተዳደሪያ ግብርና ነበር።
እኔ መጀመሪያ መምህር ነበርኩ።
እሺ።
በመምህርነት ነው የተመረቅኩት። ከዚያም በኋላ ነው እንግዲህ field ን ቀይሬ እዚህ አዲስ አበባ የመጣሁት። አሁን የመንግስት ስራ ላይም አይደለሁም። እንግዲህ የግል
የግል ስራ ላይ ነው። ዮሴፍን ለየት የሚያደርገው ምንድን ነው? እንግዲህ ቀጥዬ የማቀርበው የእሱን ልግስናን ይገልጻል ብዬ አስባለሁ። አቶ ዮሴፍ አሰፋ የእርሻ መሬት ስጦታውን የውልና ማስረጃ ወረቀት ይዞ መጥቷል። መጀመሪያ በጣም አመስግኑቷል። የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት አዲስ አበባ ልዩ የውክልና ስልጣን ይላል። ወካይ አንድና ወካይ ሁለት። ወካይ አንድ አቶ ዮሴፍ አሰፋ፣ ወካይ እንግዲህ አንድ የመቄዶንያ በጎ አድራጎት ማህበር ስራ አስኪያጅ ለመቄዶንያ ነው። እኔ ወካይ ለተወካይ የምሰጣቸው የውክልና ስልጣን ተወካይ እንደ እኔ በመሆን በስሜ ተመዝግቦ በቤንሻንጉል ክልል መተከል ዞን ዳንጉር ወረዳ ውስጥ የሚገኘውን ከእርሻ ቦታዬ ላይ 20 ሄክታር የሚሆን ተቀንሶ
እዚህ ይህን የመሰለ በጎ አድራጎት ላይ አርቲስቱም የሃይማኖት አባትም ወጣቱም ህፃኑም ሲሳተፍ እኔ እንኳን በተቻለ በገንዘብ ባልሄድ ካለኝ ነገር ላይ ቀንሼ መስጠት አለብኝ የሚለው ላይ ወስኜ ነው። ሁለተኛ ያ ክልል በጣም እምቅ ሀብት ያለበት ቦታ ነው። ወርቅ፣ ሰሊጥ፣ አኩሪ አተር፣ ለውዝ፣ የህዳሴ ግድብ ጭምር መገኛ ቦታ ነው። ስለዚህ እዚያ ቦታ ላይ ለዚህ ተቋም የሚሆን ነገር አይታጣም። ስለዚህ ለዚህ መነሻ እኔ መሆን አለብኝ የሚለውን ሀሳብ ይዤ ነው የመጣሁት እዚህ።
ተባረክ ተባረክ።
ይሄ አሁን የምትሰጠው 20 ሄክታር መሬት ላይ ከአሁን በፊት ምን ምን ይዘራ ነበረ? መሬቱ የለመደው ነገር ምንድን ነው? ወይስ የሰጠኸውን ነው የሚያበቅለው?
መሬቱ የተሰጠውን ሁሉ ነው የሚያበቅለው። 2011 አካባቢ ነው እርሻው የቆመ፣ የሀገራዊ የጸጥታ ችግር ምክንያት ከዛ እንደቆመ የሚታረስ አይደለም። አሁን ግን አሁን ከ2015 ጀምሮ አንጻራዊ ሰላም ስላለ እርሻ ተጀምሯል፣ እየታረሰ ነው። ስለዚህ ሰሊጥ፣ አኩሪ አተር፣ ለውዝ የምትፈልገውን ነገር እዚያ ብትዘራ ይወጣል ማለት ነው።
በገንዘብ ቢተመን አሁን የሰጠው 20 ሄክታር መሬት ምን ያህል ሊሆን ይችላል?
እሺ፣ አመሰግናለሁ ሰይፍሻ። ሰሊጥ እስከ 80 ኩንታል መውጣት ይችላል። በቆሎ የግብአት ተጠቅመ ምዘራ ከሆነ እስከ 1600 ኩንታል መውጣት የሚችል ቦታ ነው፣ በቆሎ ስዘራ ማለት ነው። ስለዚህ ይሄን ነው calculate አድርጌ የመጣሁት። የአርቲስት ማን ገመቹ ባለቤት በምታወራበት ሰዓት ማን ገመቹ ባለቤት በምታወራበት ሰዓት ነው የሰው ልጅ በቃ መነሳት አለበት ከመሬት ሰው ለመሆን መነሳት አለበት የሚለውን ነገር ስትናገር ነው ልቤ የተነካ። ስለዚህ ያለኝን ነገር አካፍዬ መስጠት አለብኝ የሚለው ውሳኔ እዛ ላይ ነው የደረሰው።
የኔ ጌታ ተባረክ፣ ተባረክ።
አሁን ይሄ በቃ ሁሉ ነገር አልቋል።
በእኔ በኩል ጨርሻለሁ። እንሂድ ባላችሁት ሰዓት ላይ መሄድ ነው።
ሄዶ መሬቱን በቃ መረከብ ነው እንጂ ያው የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ለመቄዶንያ የተሰጠውን 20 ሄክታር መሬት ከአቶ ዮሴፍ አሰፋ ለመቄዶንያ አረጋግጦታል።
ተባረክ።
ትክክለኛ መምህርነቱን የሚገልጽበት መንገድ ነው። የምር በስጦታም ማስተማር አለ እና አሁን ቀዳሚ ሆኖ እዛ አካባቢ ላይ ላለ አሁን እንደተባለው እዛ አካባቢ ላይ የሚበቅሉት ነገሮችና ባለሀብቶች ያሉበት ቦታ ነው። ስለዚህ እኔ ቀድሜ ካለች ነገር ላይ ቆርጬ እንሰጣለሁ ብሎ ሲል ሌሎችም እኔን ተከተሉ፣ እኔን ተማሩ፣ ያላችሁን ነገር ትንሽ ነገር አካፍሉ፣ ትንሽ ነገር በማካፈል በብዙ በረከት ትባረካላችሁ ነው ያለው። በእውነት ዮሴፍ በጣም ከልብ እናመሰግናለን። ከልብ።
አሁን እዚህ ጋር ያለነው በእድሜ ስንታይ ከዮሴፍ በለጥ እንላለን። አሁን እዚህ አካባቢ ያለው ህብረተሰብ ልብ በ40 አይነት ነው። አንተን ሳይህ ደግሞ ወጣት ትመስለኛለህና እንዴት መጀመሪያ ስንት ዓመት ነው?
32።
ይቀራል ልብ ለመግዛት ግን ያሉት ሰዎች በእድሜ ከኔ የበለጡ ስለሆኑ ሁሉም ይመርቁሃል። አባ።
በእውነት እግዚአብሔር ይባርክህ። በወጣው ነገር በብዙ እግዚአብሔር በብዙ በበረከት ይጎብኝህ። በጤና ሰርተህ የምትገባ ያድርግህ። በዘር በህይወት በሰላም እግዚአብሔር አንተን ይጎብኝህ። በእውነት ለሌሎች አስተማሪ ነህና አንተ ደግሞ የተሻለውን ነገር ሁሉ እግዚአብሔር ወደ አንተ በበረከት እንዲጎበኝህ ምኞታችን ፍላጎታችን ነው እና በአረጋውያኑ ስም ጸሎት የምር አሁን ከኛ በዘለለ እነሱ ይጸልያሉ ያመሰግናሉ እና የነሱ ጸሎት ዱዓ የትም አይቀርምና የነሱ በረከት ሁሉ ለአንተ ይድረስህ። እናመሰግናለን።
አባ ጨርሰዋል። እማ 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 ወደ እማ ደግሞ።
ሰጪ ልብ ነው ያለ፣ ሰጪ ልብ ያላቸው ፍሬዎችን አፍራ። ነገህ ያማረ ይሁን፣ የምትሰጠው አያሳጣ። ፈጣሪ አክብርህ፣ አክብርህን እዚህ መጥተህ ይሄን ያህል ስጦታ ስለሰጠህን የአባቶቻችን የእናቶቻችን መቄዶንያ ያሉትን እድሜ ለግስህ።
ከምርቃቷ እንደገባኝ 35 አካባቢ 21 ነኝ ትላለች እንጂ ልጅ ነኝ እያለች ነው።
ገልብጠው።
በጣም ሌላ የሚጨምር አለ ምርቃት ለዮሲ ኧረ
የት የተመረቀ ልጅ ነው። በቃ ይሄ ልበ ብርሃንን ሁልጊዜ እግዚአብሔር ይጠብቅልህ። እሺ ያንተ ሁሉ ይባረክልህ የኔ ጌታ፣ ከልብ ነው የምናመሰግነው።
እንግዲህ አሁን ግን bis አይደል? አዎ bis እኔ ምንድን bis bis ማለት ያው ይደገም ነው። Bis bis አይደል? አዎ bis እኔ ምንድን bis bis ማለት ያው ይደገም ነው። Bis bis ይደገም ይደገም ራሱ ይደገም እንደገና አንዴ። በጣም ጥሞኛል እኔ። Bis ይደገም። እናንተ የዳይፐር ትውልድ እኮ መከራ ነው። ይደገም ይደገም።
ማይኩን።
3 2 1።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ፣ ክፋት ምቀኝነት የትም በደረሱ፣ መጠፋፋት ቢቀር በተንኮል በሐሜት፣ ሁሉም ቢደጋገፍ በእውነተኛ ስሜት፣ ሰው ነገር ሁሉም ቀና ቢያስብ።